ዛሬ ስለነ ቡራ፣ ሀይሚ፣ ሩታ በርከት ያለ አዳዲስ ነገር ይዤላችሁ መጥቻለሁ። ከቡራ ስጀምር በጣም ብዙዎቻችሁ ቡራ ከሀገር ሊወጣ ፓስፖርት እያወጣ ነው፣ ቡራ ሀይሚን ጥሏት ጠፍቷል እያላችሁ ትገኛላችሁ። ቡራ ደግሞ በቀን ውሎ ላይ ዝም ስትል የማታውቅ የሚመስላቸው ብዙ ናቸው። ምክንያቱም እነሱ በማውራት ያምናሉ፣ ነገር ግን ያወሩትን አይኖሩትም። አንተ ግን በማውራት አትመን፣ ዝም ብለህ ለማውራት የፈለግከውን ነገር ኑሮ። ከዛ በአንተ ዝምታ ውስጥ የኖርከው ህይወትህ ጥሶ ይወጣና አንተ ዝም እንዳልክ ሳታወራ ሰዎች ያወሩልሃል በማለት የታሰረ ልብ አስቀምጧል ማለት ነው። የተሰበረና የታሰረ ልብ በጣም ብዙዎቻችሁ even እንኳን ከራሱ ጓደኞች ጀምሮ ቡራ ጠፍቷል ጠፍቷል፣ ከሀገር ሊወጣ ነው፣ ፓስፖርት እያወጣ ነው እየተባለ ነው። ይሄን 2 ቀን ቡራ አልጠፋም አለ ግን ጓደኞቹን ማውራት ያልፈለገበት፣ ስልክ ማንሳት ያልፈለገበት ያው የራሱ ምክንያት አለ። እሱም ደግሞ እሱ ራሱ በአንደበቱ ተናግሯል። ምንድን ነው? ሀይሚዬ እንደ ሀይሚ የወደድሁትና ያመንሁት ሰው አልነበረም። እንዴት እንደዚህ ታረጊኛለሽ? እኔ ከእኔ ውጭ መሄድ ሳይሆን እኔን ያሳመመኝ እንደዛ ያመንሁሽ እንደዛ ወድጀሽ፣ አሁን ከዚህ በኋላ እንዴት ነው ሌላ ሰው ባንቺ አይን አይቼ ልወድም ላምንም የምችለው እያለ ነበርና አንድ ሰው ደግሞ የመከዳት ስሜት ሲሰማው ብቻውን መሆን ወይንም ደግሞ ሃይማኖት ቦታዎች እዛ ላይ ነው የሚያዘወትረው። እንግዲህ ይሄ ነገር prank ይሆናል ብዬ በጣም ስጠብቅ ነበር። ነገር ግን የቡራ ወንድምም ወጥቶ እውነት ነው፣ prank አይደለም፣ እኔ የሚያጣራውት ነገር ነው። ስለዚህ ሀይሚዬ ስህተትሽን ወይንም ያጠፋሽውን ጥፋት ለመሸፋፈን ሌላ ስህተት አትስሪ እባክሽ ተመለሽ እያለ ሲማጸን ነበረ። እንግዲህ ትናንትና ሀሰንና ማሄም የሰሩትን ቪዲዮ አይታችኋል። ማሄ በጣም ተናዳለች። ያናድዳት እንዴት ሀሰን ሴት ልጅ ላይ እጅህን ታነሳለህ? የመጀመሪያው። ሁለተኛው ደግሞ ልክ social media ወይንም ዩቲዩብ ከጀመርን በኋላ የድሮ ጓደኝነታችን፣ የድሮ አንድነታችን፣ የድሮ ማንነታችን ጠፋ። ምክንያቱም የሆነ ችግር ሲፈጠር አምጥታችሁ social media ላይ ለምን ታወራላችሁ? እዛው እራሳችሁ አትፈቱትም ወይ እያለች ነው የምትገኘው። በእርግጥ ይሄ ነገር ማለት ነው ቤተሰቦቼ፣ የቡራ ወንድም እውነት ነው prank አይደለም ብሏል። እንደገና ደግሞ ሀሰንም ተመሳሳይ እውነት ነው ከሆነ ወንድ ጋራ፣ ከቡራ ውጪ ያለ ወንድ ከሱ ጋራ ሀይሚዬ አንዳንድ ነገርን እያደረገች ነው ብሏል። ነገር ግን ሀይሚዬ እኮ ከአንደበቱ አልወጣም ለቡራ። በእርግጥ of course መጀመሪያ ላይ መታ ምንድን ያለችው? እኔ ለአንተ የምገባ ሴት አይደለሁም። እንደገና ደግሞ አንተ ማነው እኔ ለአንተ አልመጥንህም፣ የምነግርህ ነገር አለ ወይንም ደግሞ ከምነግርህ እንደዚሁ ዝም ብዬ ልለይህ ብለዋለች። እናውቃለን። ግን ይሄንን አለች እንጂ ከሌላ ወንድ ጋር ሄጃለሁ፣ ከሌላ ወንድ ጋር ተኝቻለሁ አላለችም እኮ። ቡራም እኮ አንድ የተወሰነ ጊዜ ሰጥታት ከእሷ አንደበት መስማት ነበረብህ አንዳንድ ጊዜ ማለት ነው። እዚህ ጋር የተናገረውን እንግዲህ የቀን ውሎው ላይ ያደረገውን ጽሁፍ ለማን ነው? ለሀይሚ ነው። የተናገርሽውን አትኖሪውም ያላት ለሀይሚ ነው። ለምን? በጣም ብዙ ጊዜ ቃል ገብታለታለች፣ ቃል ገብቶላታል። ምክንያቱም በጣም ብዙ ጊዜ ደግሞ ሲጣሉ በ prank ምክንያት prank ሲደራረጉ ቃል የገባሽልኝስ፣ ቃል የገባሁልስ ነው የሚባባለው። Even እንኳን አይደለም ራስ በራሳቸው እኔ ራሱ ደንግጫለሁ። እውነት ቪዲዮ ለመስራት ራሱ እየደበረኝ ነው። በሀይሚ በቡራ ቪዲዮ ለመስራት በጣም እየደበረኝ፣ ለምን ብትሉ ከነሱ አጠገብ ያሉ ሰዎች ራሱ በቃ ልክ ነው ልክ ነው፣ ሀይሚ ጥፋተኛ ናት፣ ከቡራ ውጭ ሌላ ሰው ጋር ሄዳለች ነው የሚሉት። ነገር ግን ሀይሚ ደግሞ እዚህ ጋር የተናገረችው ነገር አለ። በመጀመሪያ ላይ እሷ ራሷ አምና ብትናገርም ግን እውነቱን አውጥታ አልተናገረችም። ለቡራ እድል አልተሰጣትም። እድል ሊሰጣት ግድ ይላል። ቡራ ደግሞ ጠፍቷል አላችሁ። ቡራ አልጠፋም፣ ቤተሰቦች አልጠፋም። ግን ብቻውን መሆን ይፈልጋል። ሰው ማውራት አይፈልግም። እኔም ስልኩን ደጋግሜ እየሞከርኩት ነበረ። ብቻውን ነው እያሳለፈ ያለው። ከሀገር ሊወጣ ነው ያላችሁ፣ በጭራሽ ከሀገር አይወጣም ቡራ። ሲቀጥል ደግሞ ከቡታጅራ ራሱ አዲስ አበባ ለመምጣት ራስ በራሳቸው ሀይሚ፣ ሀሰን እንደዚሁም ደግሞ ቡራ ቃል ተገባብተው፣ ሙቤም ነበረ፣ ቃል ተገባብተው እኛ የሆነ ሰው ጋር ችግር ሲፈጠር ራስ በራሳችን cover እንደራረጋለን ተባብለው ቃል ተግባብተው ነው ከቡታጅራ አዲስ አበባ መጥተው መኖር የጀመሩት። እንኳን አይደለም ከአዲስ አበባ ጭራሽ ውጭ ሀገር ሊሄድ ቀርቶ ማለት ነው። እና ይሄ ደግሞ የሚፈታ ነገር ነው። እዚህ ጋር ሀይሚ የራሷ የራሷ ያደረገችው ነገር አለ እንጂ እኔ ቡራን ትታ ሌላ ወንድ ጋር ሀይሚዬ ትሄዳለች ብትሉኝ፣ በጥብጣችሁ ራሱ ብትግቱኝ፣ even የቡራ ወንድም ወጥቶ እውነት ነው ብሏል ተናግሯል። ግን ባይኑ አላየም። ሰው ነው ነገረኝ ያለው። ሰው ደግሞ ሰውን ለማጣላት ብዙ ነገሮችን ያደርጋል ታውቃላችሁ ቤተሰቦች። ስለዚህ እኔ ሀይሚ ይሄ እንደዚህ አይነት ጥፋት ታጠፋለች ብዬ ላስብ አልችልም። በቃ ባይኔ እስካላየው ድረስ ላስብም ልገምትም አልችልም። ሀይሚም ደግሞ ተናግራለች። ቆይ አንድ ጊዜ ተረዳኝ እያለች ነበር ቡራን። ግን ቡራ በጣም ተበሳጨ። ያበሳጨው ደግሞ የሀይሚና የሀሰን መጣላት social media ላይ መጥተው እንግዲህ አይታችኋል። ሀሰንም በጥፊ መቷታል። እንደዚሁም ደግሞ ሀይሚም ደግሞ በጥፊ መተዋለች። ጥፊ ተመላልሰዋል እዛው ቪዲዮ እየተቀረጸ እና ያ ነገር ነው ደግሞ ቡራን የበለጠ እንዲናደድ ያደረገው። ለእኔ ስለነገረ ብቻ ለምን ተጣላችሁ፣ ለምን መታችሁ? ወይንም ደግሞ እሱ ደግሞ ትክክል ነበር፣ ለአንቺም ጭምር ነው፣ አንቺ ታናሹ ነሽ፣ ቢመታሽም ቀና ብለሽ ማየት አልነበረብሽም። ይሄንን ያለው ቡራ እንግዲህ ያው ታውቃላችሁ ከእድገቱ ነው። ወንድሙም ደግሞ ተመሳሳይ ብሏል። ሀሰን እንኳን ቢመታት ሀይሚን መልሳ መምታት አልነበረባትም፣ ታናሽ ናት፣ ሲመታትም ቢሰድባትም መቀበል አለባት እያለ ነበር። እና ይህንን ያለው ይሄ ነገር ያናደደው ቡራ ያው ካስተዳደጉ ነው። አስተዳደጋቸው ላይ አንድ ታላቅ የሆነ ሰው ሲቆጣም ሲመታም ታናሽ ዝም ብሎ መቀበል እንጂ መልስ መመለስ ያው ታውቃላችሁ፣ እኛ ብዙ ጊዜ ማለት ነው እኛ አስተዳደጋችን የሁላችንም በእንደዚህ መንገድ ነው እና ለዛ ነው ቡራ ትንሽ የተበሳጨው እንጂ ሀይሚን ጥሎ የትም አይሄድም። ሲቀጥል ደግሞ ዛሬ ይመጣሉ አንድ ላይ ሀይሚን ቡራም እና ሌላው ሀይሚዬ ግልጽ አድርገሽ ተናገሪ፣ በደንብ በግልጽ ተናገሪ። ቡራን አይጎዳውም። ለምን እንደው ታውቃላችሁ፣ ቡራ በጣም አስተዋይ የሆነ ልጅ ነው። ነገሮችን በማስተዋል ነገሮችን መፍታት ይችላል። ማለት በአንድ ጊዜ እንደዚህ የሆነ ተናዶ ቢል ብሎ የሚወጣ አይነት ሰው አይደለም። በጣም ያስተውላል። ነገሮችን በማስተዋል አይቶ በማስተዋል የሚራመድ ልጅ ነው። ሌላ ደግሞ የተማራችሁት ነገር ምንድን ነው ካላችሁ ምንም አይነት ሚስጥር መደበቅ የለባችሁም ከምትወዱት ሰው ጋር አንደኛ። ሁለተኛ ነገር ደግሞ ከሶስተኛው ወገን በላይ ለቡራ ነግረው ለቡራ አሳውቀው ቢሆን መጀመሪያ እኮ ይሄ ሁሉ ነገር አይፈጠርም ነበር ቤተሰቦች። እንደገና ደግሞ ይሄ ነገር ሁሉ ቢፈጠርም ሀይሚ የራሷ የምትለው ምክንያት አላት እንጂ እኔ እስከማውቀው እስኪ በማንኛው ጊዜ ነው እስኪ ከቡራ ጋር ተለያይታ ከሌላ ወንድ ጋር የሄደችው? በማንኛው ጊዜ ትምህርት ቤት አላት። ከትምህርት ቤት መልስ ምንድነው ከቡራ ጋር ቪዲዮ ስትሰራ ሲሸከማት ሲያቀብጣት ነው የምናየው። በማንኛው ጊዜ ነው ሌላ ወንድ ጋር የሄደችው? እንደው ቤተሰቦች እናንተም እኮ ለመፍረድ ትቸገራላችሁ። የምሬን ነው የምለው። Even እንኳን የቡራ ወንድም እውነት ነው ቢልም እሱም ደግሞ ሰው ነው የነገረው። በቃ ባይኑ አላይም። ስለዚህ ሀይሚዬ ተመለሽ ወደ ራስሽ። ይህንን ምርጥ የሆነ ግንኙነት ከቡራ ጋር ያለሽን ነገር አትጪ። እሱን ካጣሽ ደግሞ አንቺ ራሱ በጣም ነው የምታሳዝኙኝ። የምር ነው የምላችሁ ቤተሰቦቼ። እና እስኪ እንግዲህ ወደ ሩትዬ ጋር ደግሞ ልምጣ። እንግዲህ ሰሞኑን ታውቃላችሁ እንግዲህ ትናንትና እኔ እንዴት ነው አብርሽ ከሩታ ጋር መታረቅ ያልፈለገው? ያ ቢል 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 ስል ማለት ነው comment ላይ መጥቶ ምን ነካሽ ሩታ እኮ ከካሜራ ጀርባ ሽር ብትን እያለች ነበር፣ እንዴት አላየሻትም ስትሉ ደንግጬ ማለት ነው ሄጃ አየሁኝ። ቤተሰቦች ሩታ ናት እንዴ? እኔ እኮ ግራ ገባኝ እናንተዬ። እና ታዲያ ሩታ ከሆነች እዚህ ጋር አብርሽ ያዙ ልቀቁኝ የሚለው ማርክ ለማስታረቅ ጎንበስ ቀና የሚለው ማንን ነው የሚያስታርቀው? ዳኒ ያዙ ልቀቁኝ ሩትዬን እኮ እናቴ ነው ያላትኝ ዳኒ ሲያወራት ማለት ነው። አይታችሁ ሰምታችሁ ከሆነ ማለት ነው። እናቴ አወራት አወራትና በቃ እሺ እናትዬ ያላትኝ እርፍ በል ጎንደር እና እኔ ግራ ይገባኝ ማለት ነው። እዛው ካሜራ አጠገብ ሩታ ካለች ማንን ለማስታረቅ ነው ታዲያ ማርክ ደፋ ቀና የሚለው? እንዴ ሁሉም ታዲያ ስራ ውስጥ ገቡበት ማለት ነው እንዴ? ነጋሽዬ እነ የሩታ እናት ትልልቅ ትልልቅ የተባሉት ታዲያ እኔ እኮ ግራ አጋባችሁኝ። እኔ ለማየት ሞክሩ። ደቂቃውን ራሱ comment ላይ መታችሁ አስቀምጣችሁልኛል። Thank you። እሱን ደቂቃ አይቼ ማለት ነው ሄጄ ባይ አንድ ቪዲዮን ባስቆሙ ምን ብል በቃ ምንም ላያት አልችልም፣ አልቻልኩኝም። ካሜራው ብዥ ብሎብኛል።